ሰላም እንደምን አላችሁ? የተወደዳችሁና የተከበራችሁ የዶክተር ሶፎንያስ YouTube channel ቤተሰቦች፣ ዛሬ ይጠቅማችኋል፣ ያስተምራችኋል፣ ምናልባትም የትዳር ህይወት ውስጥ ስትገቡ ይጠቅማችኋል ብዬ የማስበውን አንድ ሀሳብ ይዤ ወደ እናንተ መጥቻለሁ። የዛሬው ሀሳባችን የሚያነሳው አንድ ሴት ወሲባዊ ግንኙነት ላይ በፍጹም ማድረግ የሌለባትን የትዳር አጋሯን ፍቅረኛዋን በቀላሉ ከራሷ ሊያሸሻት የሚችልና ነገ ላይ ምናልባትም የትዳር አጋር ይሆናል ብላ ያሰበችው ሰው ገና በቅርርቦሻቸው እንዲለያት የሚያደርግ፣ specially ደግሞ ወሲብ ላይ እነዚህ ስህተቶች ከተሰሩ በድጋሚ ወንዱ ተመልሶ እንዳይመጣና እንዳይፈልግሽ የሚያደርግ ስለሆነ በቀላሉ ለማስጠንቀቅ ተብሎ የተዘጋጀ ቪዲዮ ነው። እንደተለመደው በርካታ ሴቶች ወሲባዊ ግንኙነት ጋር የሚሰሯቸው ስህተቶች ስላሉ እነሱ እንዲማሩበት ሲባል ይሄ ቪዲዮ ከመጀመሩ በፊት like እንድታደርጉ በዚህ አጋጣሚ እየጠየኳችሁ፣ ምናልባት ወንዶች ብትሆኑ የትዳር አጋራችሁ እነዚህ ነገር እንዳታስቀርባችሁ በመንገርም ቢሆን የፍቅር ህይወታችሁን ማጣፈጥ የምትችሉበት፣ ሴቶችን እየተከታተላችሁ ከሆነ ይህንን ባህሪ በመላበስ የትዳር አጋራችሁን ወደፊት በህይወት አብራችሁ የምትኖሩትን ሰው ማስደሰትና ምናልባትም በቀላሉ ሌላ ሰው የሚያገኘውን እርካታ እሱ ደግሞ በእጥፍ እንዲያገኝ መርዳት ስለምትችሉ ቪዲዮ like እንድታደርጉት እየጠየቅኩኝ ወደ ዋናው ሀሳብ ስገባ፣ የመጀመሪያው ሀሳብ ሴት ልጅ ወሲባዊ ግንኙነት ላይ ከፈጸመች በወንዱ ዘንድ ተፈላጊነቷን የሚቀንሰው ለወሲብ ራስን አለማነሳሳት ነው። ይሄ ነገር በጣም በርካታ ሴቶች ምናልባት የምትሰሙኝም ካላችሁ እናንተ ላይም ይሄ ችግር ሊኖር እንደሚችል የተወሰነ percent እርግጠኛ ነኝ። ምክንያቱም ብዙውን ጊዜ የአበሻ ሴቶች ወሲባዊ ግንኙነት የሚፈጽሙት የትዳር አጋራቸውን ለማርካት ብቻ እንጂ ራሳቸውን ለማስደሰት እንደሆነ አያስቡም እና ይሄ ደግሞ ወሲባዊ ግንኙነቱ ላይ ወንዱ የራሱን ስሜት መቀስቀስ የሴቷንም ስሜት የመቀስቀስ ኃላፊነት እንዳለው አድርጎ በመቁጠር ራሷን ለወሲባዊ ግንኙነት ሳታዘጋጅ ቀጥታ ወደ ግንኙነት ውስጥ ትገባለች። ይሄ ደግሞ በጣም በከፍተኛ መጠን የሴቷን ወሲባዊ ሕይወት ይጎዳል። ምክንያቱም ሴቷ ወሲባዊ ፍላጎቷ ካልተቀሰቀሰ፣ ራሷ ስሜቷን ለመቀስቀስም ካልሞከረች ምናልባት በወንዱ ድክመትም ስሜቷ ላይቀሰቀስ የሚችልባቸው ሁኔታዎች አሉ። በእርግጥ ግን ግንኙነት ውስጥ በምትገባ ጊዜ ስሜቷ ሳይቀሰቀስ ግንኙነት በምታደርግ ጊዜ ብልቷ ውስጥ ያለው እርጥበት ቶሎ የሚያልቅና ከዚህ በተጨማሪም ደግሞ ህመም እንዲከሰት ስለሚያደርግባት ሴት ልጅ መቼውም ቢሆን ግንኙነት ከመደረጉ በፊት አይምሮዋን ራሷ stimulate ማድረግ አለባት። ዛሬ ማታ በጣም ጣፋጭ ወሲባዊ ጊዜ ማሳለፍ አለብኝ ብላ ራሷን ማሳመንም ሊሆን ይችላል። ልክ መሳሳም እንደጀመሩ ሰውነቶቿን መነካካት፣ ራሷን ለወሲባዊ ግንኙነት ማዘጋጀት ግንኙነቱ ላይ የወንዱንም ስራ ማቅለል ስለሆነ ወንዶች በአብዛኛውን ጊዜ ከሚጠሉት ባህሪ ውስጥ ደግሞ ሴቶች ራሳቸውን ለወሲባዊ ግንኙነት የማያዘጋጁ፣ ወሲብ ሊያደርጉ ሲሉ ሴቷ ፍላጎት የሌላት የሚመስል አይነት ባህሪ የምታሳይ ከሆነ በጣም በከፍተኛ መጠን የሚጠሉት አይነት ባህሪ ነውና ሴቶች እባካችሁ ግንኙነት ከመጀመሩ በፊት ራሳችሁን ለወሲባዊ ግንኙነት ማዘጋጀት አለባችሁ። ሌላኛው ወሲባዊ ግንኙነት ሲታሰብ ወንዶች በጣም አጥብቀው የሚጠሉት ሴቷ የራሷን ሰውነት የማትወድ ወይም ደግሞ ለሰውነቷ ያላት negative image ካለ ነው። ይሄ ነገር በምንድን ነው የሚገለጸው ካላችሁ፣ ለምሳሌ ግንኙነት ሲደረግ ወንድ ልጅ ብዙውን ጊዜ ማለት ይቻላል ሙሉ ሰውነቱን ራቁት ያደርጋል። ነገር ግን ሴቶቹ ከወገብ በላይ ያለውን ልብስ ወይ መልበስ ሊሆን ይችላል ወይ ደግሞ ጡት ማስያዣቸውን አለማውለቅ፣ አንዳንዶቹ even ቀሚስ ከሆነ እንኳን ወደ ላይ ብቻ ሰብሰብ አድርገው ግንኙነት የሚያደርጉ አሉ። ይሄ በጣም አጸያፊና ወንዶች የማይወዱት አይነት ባህሪ ነው። ሴቷ ጡቷ even የወደቀ እንኳን ቢሆን ግንኙነት ላይ ስትገባ even ቦርጭ ያላትም ሴት ብትሆን ወሲባዊ ግንኙነት ላይ ወንዱ ጋር ወደ አልጋ ከመጡ በኋላ ሙሉ ለሙሉ የሰውነቷን image ለወንዱ ተፈላጊና ወሲባዊ ግንኙነት ላይ በጣም የሚጣፍጥ የሰውነት አካል እንዳላት ወንዱ ማየት የሚፈልገው የተሻለ ደስ የሚል ሰውነት አለኝ የሚል እምነት ኖሯት ጠቅላላ ልብሶቿን በማውለቅና ወሲባዊ ግንኙነቱን በ confidence ምትፈጽም ከሆነ ለሴቷ ያለው ፍቅር ወንዱ በጣም ይጨምራል ማለት ነው። በዚህ ልክ ግን ግንኙነት ላይ የሰውነቷ ቅርጽ አለማማርም ሊሆን ይችላል፣ የጡቷ መውደቅ እያሳሰባት ከወገብ በላይ ያለውን ልብስ ሳታወልቅ ግንኙነት ላይ የምትገባና poor body image ወይም ደግሞ ለሰውነቷ ያላት ግምት ዝቅተኛ የሆነች ሴትን ወንዶች ግንኙነት ላይ በፍጹም የሚጠሉትና የማይፈልጉት ምናልባትም በድጋሚ ግንኙነት ማድረግ የማይፈልጉት አይነት point ስለሆነ ቢቻል ሴቶች ሁሌም ወሲባዊ ግንኙነትን ስትፈጽሙ ምንም አይነት ልብስ ሳትለብሱ ለሰውነታችሁ ያላችሁን respect በዛው ልክ ጨምሮ ግንኙነቱ ላይ በጣም ተፈላጊና ወንዱ ሊወደው የሚችል አይነት ሰውነት እንዳለሽ ራስሽን አሳምነሽ ግንኙነት ላይ ብትገቢ በወንዱ ዘንድ ተፈላጊነትሽን ይጨምራል። ሶስተኛው አዳዲስ ነገሮችን ለመሞከር መቃወም ነው። ምናልባት ይሄ ነገር ከብዙ angle ሊታይ ይችላል። በእናንተ መሀል ያለው የ communication skill ኣችሁ በጣም ደካማ ከሆነ ምናልባት ወሲባዊ ግንኙነት ላይ ያሉትን ነገሮች ማትነጋገሩና ማትደማመጡ፣ ነገሮችን በንግግር solve ማታደርጉ ከሆነ በጣም ለእናንተ አስቸጋሪ ሊሆን ይችላል። ነገር ግን ሴቶች ብዙውን ጊዜ ወሲባዊ ግንኙነት ላይ ከትዳር አጋራቸው ጋር ሙሉ ነገራቸውን ነፃ አድርገው ግንኙነት መፈጸም አለባቸው። ወንዶችም ቢሆን ምናልባት በ position ም ግንኙነት የማድረግ ፍላጎት ካላቸው ከትዳር አጋራቸው ውጭ ሌላ ቦታ ከማድረግ ይልቅ በንግግር ሴቷ የሚመቻትን ህመም የማይሰማትን የወሲብ position ለማድረግ በሚፈልግ ጊዜ ሴቷ reject የምታደርገው ወይም ደግሞ ግንኙነቱን አልፈልግም የምትለው ከሆነ በራስ መተማመኑን የሚቀንስና ወሲባዊ ግንኙነት ላይ position የሚባለውን ነገር የመሞከር ፍላጎትም ካለው ሌላ ቦታ በቀላሉ እንዲሄድና እንዲሞክር የሚያደርግ ተግባር ስለሆነ ሁሌም ቢሆን ደግሞ አሰልቺ እንዳይሆን ወሲባዊ ግንኙነትን በአንድ አቅጣጫ ከመፈጸም ይልቅ የተለያዩ position ኦችን በመጠቀምና variety የሆነ ለምሳሌ እንደ ምግብ በተደጋጋሚ አንድ ምግብ ስትመገቡ እንደሚደብራችሁ ወንዶችን በተመሳሳይ position ሁሌ ግንኙነት የሚያደርጉ ከሆነ የመሰላቸትና የትዳር አጋራቸው ላይ ያላቸውን ፍቅር በቀላሉ የሚቀንስባቸው አይነት ባህሪ ስለሆነ ሴቶች አዳዲስ ነገሮችን ከትዳር አጋራችሁ ጋር መሞከር ስትፈልጉ በግልጽ በመነጋገርና አዳዲስ ነገሮችን መሞከር እንዳለባችሁ ከወንዱ ከተነሳ ለመፈጸም ready መሆን አለባችሁ። የትዳር አጋራችሁ ጋር ስለሆነ የምትፈጽሙት ምንም አይነት ነገር የሚያሳፍራችሁ የሚያሸማቅቃችሁ ሊኖር አይገባም። ስለዚህ ሁሌም ቢሆን ወንዶች አዳዲስ ነገሮችን መሞከር በሚፈልጉ ጊዜ ብትፈቅዱላቸው የትዳር አጋራቸውን ሁል ጊዜ ማስደሰታችሁ መኖር እንደምትችሉ በዚህ አጋጣሚ ልነግራችሁ እወዳለሁ። ሌላኛው ይሄ ምናልባት basic ነው። ሁልጊዜም ቢሆን ወሲባዊ ግንኙነት ጋር በተያያዘ ማሰብ ያለባችሁ ንጽህናን ነው። Specially ሴቶች ላይ ብቻ ንጽህና ሲባል ሰዎች ጣታቸው እንደሚጠቁሙ ይታወቃል። ነገር ግን ወንዶችም የሰውነታቸውን ጠረን ካላስተካከሉ ምናልባት ከወሲብ በፊትም በኋላም ሻወር ካልገቡና ንጽህናቸውን የማይጠብቁ ከሆነ ወንዶችም ችግር ውስጥ እንደሚወድቁ ግልጽ ነውና ነገር ግን mostly በጋራ ሆናችሁ ሁለታችሁ ንጽህናችሁን ጠብቃችሁ ደስ የሚል ምንም አይነት እንከን የሌለበት ምናልባት የትዳር አጋራችሁም የሰውነታችሁን odor እያሰበ ወይም ደግሞ የሰውነታችሁ ጠረን አሪፍ ካልሆነና በተቃራኒ ጾታችሁ ዘንድ ተፈላጊ ሳይሆን ቀርቶ የሰውን attention ወደ ሌላ ቦታ እንዳይወስድና ወሲቡን በጋራ እንዳታጣጥሙት ሊያደርጋችሁ ስለሚችል ሁሌም ቢሆን የሰውነታችሁን ንጽህና መጠበቅ አለባችሁ። Specially ከወሲብ በኋላ ንጽህና እንዴት እንደምጠብቁ ባለፉት ቪዲዮዎች ላይ ሰርቻለሁና ወደኋላ መለስ ብላችሁ ብታዩ መልካም ነው። ወንዶች ብልታችሁን ወይም ደግሞ ከሴቷ ምናልባት የሚመጡ እርጥበት ያላቸው ነገሮች ሊኖር ስለሚችሉ ብልታችሁ area ን በደንብ አድርጋችሁ በሳሙና ማጠብ ትችላላችሁ። ነገር ግን ሴቶች ብልታችሁን በውጨኛው በኩል ያለውን area በደንብ አድርጋችሁ በማጽዳት ምናልባትም የውስጠኛውን ክፍል ደግሞ ለማጽዳት በምትፈልጉ ሰዓት ውሃ ብቻ በመጠቀም ብዙም pressure ሳትጠቀሙ ያለምንም ግፊት ጥፍራችሁን እንዳይቧጭረው በመጠንቀቅ በጣም gently በሂደት ብልታችሁን ማጽዳት ትችላላችሁ። እንደ አጠቃላይ ከላይ የገለጽኳቸውን ሀሳቦች ከትዳር አጋራችሁ ጋር ብቻ ሲሆን በጋራ ብትፈጽሙ እጅግ በጣም ደስተኛ የሚባል የትዳር ህይወት በጋራ እንዲኖራችሁ ይረዳል ብዬ ያዘጋጀሁት ቪዲዮ ነበረ። ዶክተር ሶፎንያስ ነኝ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ፣ ጥያቄ ካላችሁ ደግሞ በቴሌግራም account ብትልኩልኝ ይደርሰኛል። ሌላ አስተማሪና ጠቃሚ ሀሳብ ይዤ እመለሳለሁ። እስከዚያው ደህና ቆዩ።